የጽድቅ ፀሐይ ለኛ ወጥቶ።
Apostle ን በጣም ማመስገን እፈልጋለሁኝ እንዲህ አይነት እድል ስለሰጠኝ። ከአንድ ሳምንት በፊት፣ እኛ ከመጣን 2 ሳምንት ሆኖናል ከአሜሪካ። የዛሬ ሳምንት እኔና ባለቤቴ ቁጭ ብለን የ CGTV እያየን በቃ እዚህ ወጣቶቹ በመንፈስ ቅዱስ ተሞልተው ሲንፈራፈሩ፣ ሲወድቁ፣ ሲነሱ፣ ሲያለቅሱ ስናይ በቃ በጣም ተገረምን እና ምን አልኳት እኔ፣ በእውነት revival ለካ ኢትዮጵያ ጀምሯል። Apostle ን ደግሞ በጣም በቃ አከበርኩት። እግዚአብሔርን ስለሱ በጣም አመሰገንኩኝ። እግዚአብሔር ይባርክህ። በዚህ እድሜ ጥሶ international አገልግሎት እንደዚህ ለፈረንጆች ጋር ትኖች ጋር መድረስ ሁሉም ሰው ይመኛል። ነገር ግን እግዚአብሔር እሱን አስጥሶት ለብዙዎች በዓለም ላይ በረከት ስላደረገው በጣም አመሰግናለሁ። እግዚአብሔር አንተንም ባለቤትህንም ልጆችህንም እግዚአብሔር ይባርካቸው። ተባረኩ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ይህን እድል ስላገኘሁ ደግሞ እናንተን ለማገልገል እግዚአብሔርን በጣም አመሰግናለሁ። ሃሌሉያ። የማይለወጥ ጌታ ሁልጊዜ ታላቅ ነው። ዛሬ በጣም አስገራሚ ምሽት ላይ ነው የደረስኩት። እኔም አላወቅኩም ነበረ። ጳጉሜ 1 ወደዚህ ወደ አዲሱ ዓመት ለመግባት የቀረን ትንሽ ነገር ነው። 2 ቀን ነው፣ 3 ቀን፣ 4 ቀን የቀረን። አዎ። እና ይሄ እንግዲህ ወደ አዲሱ ዓመት ለመግባት ሰዎች ሲያስቡ አንዳንድ ነገር በሕይወታቸው መለወጥ ይፈልጋሉ። በዓመቱ መጀመሪያ ላይ ብዙ ሰዎች ሕይወታቸውን ለመለወጥ ራሳቸውን ቃል ኪዳን ወይም ለቃል የሚገቡበት ጊዜ ነው። ለምሳሌ አንዳንዶቹ ክብደታቸው ውፍረት ካላቸው ምን ይላሉ? በቃ በዚህ ዓመት exercise ሰርቼ ምግቤንም በደንብ አስተካክዬ ይህን ያህል ኪሎ መቀነስ አለብኝ ይላሉ። አንዳንዶቹ ደግሞ በዚህ ዓመት ገንዘብ አጠራቅሜ መኪና እገዛለሁ፣ ቤት እገዛለሁ፣ ብስክሌት እገዛለሁ፣ የተለያየ ነገር የሚሉ አሉ። ሌላም ሌላም ነገር። እኛ ደግሞ በዚህ ዓመት wish እንዲኖረን ያስፈልጋል። ምንድን ነው የእናንተ ፍላጎት? አሁን በዚህ ዓመት እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? ያንን ለእግዚአብሔር መናገር መጠበቅ በጣም አስፈላጊ ነው። እኔ መቼም የምመኘው ምንድን ነው? የሚበልጥ ስጦታ አለ። የሚበልጥ ስጦታ አለ። ይህም የሚበልጥ ስጦታ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ለመሞላት፣ በመንፈስ ለመመላለስ፣ በጸጋ ስጦታ ለማደግ ወይም ደግሞ ከመንፈስ ቅዱስ ጋር ህብረት ለማድረግ ነው እኔ የምፈልገው። እናንተም እንዲሁ ብትፈልጉ በጣም ጥሩ ነው። ምክንያቱም ለሰዎች ልጆች በተለይም ለክርስቲያኖች ካለ መንፈስ ቅዱስ ምንም ነገር ማድረግ አንችልም። ያለሱ ያለ እኔ አንዳች ነገር አታደርጉም ማለት አይቻልም። ስለዚህ እንደምናገኝ ደግሞ ሲናገር ምን አለ? አባት ከሆናችሁ ከእናንተ ከማንኛችሁም ልጅ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? ዓሣስ ደግሞ ቢለምነው በዓሣ ፋንታ እባብ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ፣ ማለት የመጨረሻውን አብልጦ መንፈስ ቅዱስን ይሰጣችኋል ይላል። አብልጦ ገንዘብ ይሰጣችኋል አላለም። አብልጦ ትዳር ይሰጣችኋል አላለም። አብልጦ ስልጣን ይሰጣችኋል አላለም። እነኚህ ሁሉ መንፈስ ቅዱስን ካገኘን የሚከተሉ ነገሮች ናቸው።
በመጀመሪያ የእግዚአብሔርን መንግሥት ጽድቁን እሹ፣ ሌላውም ሁሉ ይጨመራል። ይህ እነኚህ ሁሉ ጭማሪዎች ናቸው። ዋናው ግን የመንፈስ ቅዱስ ህብረት ነው። ሃሌሉያ። ስለዚህ መንፈስ ቅዱስን የምንጠይቅበት፣ የምንለምንበት፣ የበለጠ እንድናውቅ የምናስብበት ጊዜ መሆን አለበት አዲሱ ዓመት ብዬ አምናለሁ። ሁለተኛ፣ በምድር ዘመናችን ጌታን መስለን ከመለኮታዊ ኃይሉ ተካፋዮች በሆነን በድል ሩጫችንን ሮጠን ለሙሉ ሽልማት መብቃት የምንችለው መንፈስ ቅዱስ ከእኛ ጋር አብሮ ከሰራ ብቻ ነው። ያለ እኔ አንዳች ነገር ማድረግ አትችሉም። ስለዚህ ወገኖቼ ሚስጥሩና ቁልፉ፣ የህይወት ቁልፍ፣ የድል ቁልፍ፣ የኑሮ ቁልፍ፣ የአገልግሎት ቁልፍ ምንድነው? መንፈስ ቅዱስን ማወቅ ነው። በቃ መንፈስ ቅዱስን ማወቅ። እግዚአብሔር ይባርከው Apostle፣ ጌታ የረዳው በዚህ ሁሉ ሲመላለስ እርግጠኛ ነኝ ይህ ሁሉ ያደረገው በሱ ውስጥ ያለ የእግዚአብሔር መንፈስ ነው። ለእግዚአብሔር መንፈስ ክብር ከሰጠነው እግዚአብሔር ያከበሩኝን አከብራለሁ፣ ይህ አይሆንልኝም አለ። ስናከብረው ያከብረናል፣ ስንንቀው ይንቀናል፣ ስንተወው ይተወናል። አያችሁ፣ እኔና እናንተን እግዚአብሔር አሻንጉሊት አድርጎ ሞልቶ እኔ የማደርገውን አድርጎ ብሎ አልፈጠረንም። በዓለም ላይ ያሉ ፍጥረቶች በሙሉ የእግዚአብሔር ፍጥረቶች የእግዚአብሔርን ሐሳብ ያገለግላሉ፣ ወደዱም ጠሉም። ፀሐይም፣ ጨረቃም፣ ምድርም ሌሎችም። ፈቃድ የተሰጠው የፈለገውን ነገር እንዲያደርግ ሰው ብቻ ነው። ሰውን እግዚአብሔር በራሱ አምሳል ፈጠረው፣ አከበረውና እነሆ እኔ እንደፈለግኩ ጠምዝዤ እንደፈለግኩ ላድርግ አልፈልግም። አእምሮ ሰጥቻለሁ፣ ብትወድ ተከተለኝ፣ ከተጠማህ አጠጣሃለሁ፣ ሸክም ከከበደህ አነሳልሃለሁ፣ ግራ ከተጋባህ፣ መንገድ ከጠፋብህ እኔ መንገድ እሆንሃለሁ። ነገር ግን ያለ ፈቃድህ አንዳች ነገር አላደርግም። አያችሁ፣ ፈቃድ ተሰጥቶናል። ዛሬ እዚህ የመጣነው ጌታን ተቀበልነው በፈቃዳችን ነው እንጂ ጌታ እጃችንን ጠምዝዞ እዚህ ያመጣን ሰዎች የለንም። ስለዚህ መንፈስ ቅዱስንም እኛ በሕይወታችን ክበር፣ አንተ ንገስ፣ የፈቀድከውን ነገር አድርግ፣ አስተማሪያችን፣ አጽናኛችን፣ መሪያችን፣ ሕይወታችን አንተ ነህና ሙሉ ለሙሉ ለአንተ ራሳችን እንሰጣለን ካልነው ጌታ ሕይወታችንን ይመራል። ትንሽ ትልቅ አይደለም። በእውነት ጓደኛችን ወዳጃችን ይሆናል። ትናንትና አንድ ቦታ ምሳ ልንበላ ገባን። እኔ ባለቤቴና ፓስተር በኃይሉ እና ልክ በሩ ላይ ስንደርስ ሰው ይጋብዛችኋል አለኝ ጌታ። እና ቁጭ አልን። እኔ ለእነሱም አልተናገርኩም። ከዛ እየበላን እየተጫወትን አንድ ሰው መጥቶ ሰላም ምናምን ሲለን ይሄ ሰው ይሆን እንዴ ብዬ አሰብኩኝ። ግን እሱ አልነበረም። ልክ በልተን ልንከፍል ልንጨርስ ከዛ ባለቤቷ የሆነች ሴት መጣችና ፓስተር እዚህ ስለመጣችሁ በጣም ደስ ብሎኛል፣ ሌላ ምን ይጨመር ምናምን ምናምን አለችና እኔን የሚጋብዛችሁ አለች። ምንድን ነው አሁን ትልቅ ነገር ሆኖ አይደለም፣ ግን ከመንፈስ ቅዱስ ጋር ህብረት ስታደርጉ ይህ በቃ every walk ደስ ይላል። The steps of the righteous is ordained by God ይላል። የጻድቅ መንገድ በእግዚአብሔር already የተወሰነ ነው ይላል። መንፈስ ቅዱስን ጓደኛ ወዳጅ ስታደርጉት ለትንሹ ለትልቁ ሁሉ እሱ ከእናንተ ጋር ነው። አንድ ጊዜ cellphone የጠፋ ላይ ስወርድ ላይ ስወጣ በዚህ ብሄድ ምን ብል አጣሁት። እንደው ምን ይሻላል ድክም አለኝ። በኋላ ጌታ ኢየሱስ ሆይ መንፈስ ቅዱስ ማን ነው ጌታ መንፈስ ቅዱስ ሆይ ሰዓቴ ስልኬን የት አረኩት ስለው ብልጭ አለ የት እንዳለ። ሄጄ ከዛ pick አረኩኝ እና እንደው ይህን ሁሉ ሰዓት ከምደክም ምን ነው መጀመሪያ ጠይቄው በሆነ ማለት ምንድን ነው? እሱ ወዳጃችን ጌታ ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላችኋል፣ እንደኔ የሆነ መንፈስ ቅዱስን አጽናኝን እልክላችኋለሁ ሲል መንፈስ ጌታ ኢየሱስና ሐዋርያት የነበራቸውን ህብረት ታውቃላችሁ።
አብረው ይበላሉ፣ አብረው ይጠጣሉ፣ ያወራሉ። ያልተጻፈ ብዙ ነገር አለ። ግን እንደው በቃ ትልልቅ ቤቶች ሲያዩ አየኸው ይህን እንደው አሰራሩን ምናምን ይሉታል። በቃ ልክ ጓደኛሞች ወዳጆች ናቸው። አንዳንዴ የማይገባም ጥያቄ ይጠይቃሉ፣ ይገስጻቸዋልም፣ ያጽናናቸዋልም፣ ይወዳቸዋልም። አብረው ህብረት ነበራቸው። ስለዚህ ነው እኔ ብሄድ ይሻላቸዋል ሲላቸው እንዴ ከሱ የበለጠ ማንን እናገኛለን? ምን አይነት አነጋገር ነው? ነገር ግን መንፈስ ቅዱስ በመጣ ጊዜ በልባችን ውስጥ ሆነ። ጌታ ኢየሱስ እዚህ ሲኖር እዛ ላይኖር ይችላል። እሱ ግን ከእኛ ጋር ለዘላለም ከእናንተ ጋር እንዲኖር አለ። ለዘላለም ስንተኛም ስንነሳም ስንሄድም ስናወራም ግን መጠየቅ አለብን። ካልጠየቅን ምንም ነገር አያደርግም። ጌታ ሆይ እንዴት ነው ብለን ስንጠይቀው ጓደኛም ወዳጅም መሪም ስለሆነ እንዲህ ነው ብሎ ይናገራል። ካልጠየቅን ግን ምን ማለታችን ነው? እኔ አውቀዋለሁ፣ ግድ የለም ረዳት አያስፈልገኝም ማለታችን ነው። ስለዚህ በዛ ውስጥ የሚወጣውን ውጤቱን ተካፋዮች እኛ ነን። የራሳችን ጥፋት ነው። እኔ ከስንት ነገር አድኖኛል። ቤተ ክርስቲያናችንን ስንገዛ እኛ ያጠራቀምነው 9 ዓመት ያጠራቀምነው 50,000 ዶላር ብቻ ነው። እና ያም 50 ሺህ ዶላር ብዙ መስሎናል ለብዙዎች። ለአንዳንዶቹ እንደውም 50 ሺህ ከደረሰ ለምንድን ነው የማይገዛው ይላሉ። 50 ሺህ ለ down payment እንኳን አይበቃም። እና አሁን ቤተ ክርስቲያን አግኝተን ልንገዛ እንትን ስንል ባንኮች ስጠይቅ ወደ 10 የሚሆኑ ባንኮች እየጠየኩ እየጠየኩ ሁሉም አይ collateral ወይ የምታስይዘው ነገር አለ ወይ፣ ሚሊዮነሮች አሉ የሚፈርሙልህ ምናምን እያሉ እምቢ አሉ። አንድ ባንክ ግን ብዙ ተጻጽፈን ተጻጽፈን በቃ ተፈቅዶልሃል አለ እና 1 ሚሊዮን እንልክልሃል። ከዛ በኋላ በጣም ደስ አለኝ። ምክንያቱም ማንም ለባንክ ለሚሰጥ ለ church የሚሰጥ የለም። Church የመንግስት ናት፣ የህዝብ ናት። ተጠያቂ የለም፣ እከሌ የሚባል አይደለም። ስለዚህ ለማን ነው የሚያበድሩት? ባንኮች ብዙ ምንትን የላቸው እና ይህን አገኘው ብዬ በቃ ደስ ብሎኝ ከዛ ቼክ ለማጻፍ 10,000 አሁን በአስቸኳይ ላካለኝ። ምክንያቱም የ processing fee የሚሉት አለ፣ ባንክ ያለ ነገር ነው እና እሱን ላካለኝ። እሺ ብዬ በጣም ደስ ብሎኝ እንደዚህ ወጣ ቼክ ላጽፍ ወጣ ስል በድምፅ ነው፣ ጂም ይባላል ሰውየው፣ ጂም ሌባ ነው አለኝ። ምልስ አልኩና በኢየሱስ ስም በጣም ተናደድኩ። የሌባ መሆኑ ሳይሆን እኔ ውሸት መሆኑ በጣም አሳዘነኝ። ደወልኩና መጥቼ እኔ እሰጥሃለሁ አልኩት። Only የእሱ አድራሻ 2 ሰዓት ነው የሚያስኬደው። አይ የለም የለም፣ ቶሎ ብለህ ይልቅ እንደውም በ overnight እንትን ላክ ላክ ምናምን አለኝ። አላዛ ጓደኛ ነበረኝና ደውዬ ሊዮናርዶ ይባላል፣ እባክህ ይሄ እጅ የሚባል ሰው አለ እንዲህ አይነት ባንክ ሂድና ተዋወቅልኝ ብዬ ስለው ሄድ በማግስቱ ደውሎ እንዲህ አይነት በፔንሲልቬኒያ ውስጥ እንደዚህ አይነት አድራሻ የለም፣ ጂም የሚባልም ሰውም የለም አለኝ። ስደውል አገኘዋለሁ፣ ወረቀት ስጽፍ ይመልስልኛል፣ ኢሜይል አለ፣ ሁሉ ነገር አለ። እውነት ነው የሚመስለው። ደወልኩና አንድ ጓደኛዬን ልኬ የነበረ ሄጄ እንዲህ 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 ያለኝ ስለው ዋ አረገና ዘጋብኝ። መንፈስ ቅዱስን ባላውቅ ድምፁን ባልሰማ ቤተ ክርስቲያን ለመግዛት በጣም ከባድ ይሆን ነበር። 9 ዓመት ሙሉ የሰበሰብነው 50,000 ዶላር 10,000 በዚህ አይነት ጠፋ ብላቸው ምዕመኑ 5 ሳንቲም አይሰጥም። Discouraging ነበረ። በትንሽ እኔ አሁን እቃ ሲጠፋብኝ የሚገኝ የሚጠፋ የሚገኝ እቃና የማይገኝ እቃ አውቃለሁ። ከጠፋ አይገኝም ይለኛል፣ ከድካም አርፋለሁ። ወይም ደግሞ ይገኛል ይለኛል፣ ቢጠፋም ደግሞ የሆነ ቦታ ይገኛል። ማለት ምንድን ነው ልላችሁ የፈለግኩት ትንሽ ትልቅ ሳይል ወዳጃችሁ፣ ጓደኛችሁ፣ አባታችሁ፣ መካሪያችሁ፣ ሕይወታችሁ ይሆናል ጌታ። እንዳልኳችሁ ግን እግዚአብሔር መንፈስ ቅዱስ በጣም ጨዋ ከመሆኑ የተነሳ ካልተናገራችሁ ትናንትና እንኳን የነገራችሁን ዛሬ እንደገና ያው situation ቢመጣ እንደገና መጠየቅ አለባችሁ። Gentle ነው ጌታ መንፈስ ቅዱስ።
አሁን አንድ ሰው፣ ጨዋ የሆነ ሰው ቤታችሁ ሲመጣ ዘው ብሎ አይገባም። በር ተከፍቷል ብሎ ያንኳኳል። ብትከፍቱለት ይገባል፣ ካልከፈታችሁለት ይመለሳል። ስትከፍቱለትም ገብቶ ቁጭ በል እስክትሉ ድረስ ይቆማል። እስክታሳዩት ወንበር አለ ብሎ ሄዶ ቁጭ አይልም። እዚህ ጋር ቁጭ በል ስትሉት እዛ ቁጭ ይላል። ሳትጋብዙት ሄዶ ፍሪጅ ከፍቶ የፈለገው ነገር አያደርግም። መጋበዝ ይፈልጋል። ልክ እንደዚህ እንደ ጨዋ እንግዳ ነው። በሁሉ ነገር ውስጥ እንድንጠይቀው ይፈልጋል። ጌታ ሆይ ይህንን ላድርግ ወይ፣ ይህንን አድርግ፣ ይህን ሰጥቻለሁ፣ ይህን ፈቅጃለሁ፣ ይህን አድርጋለሁ እና በየጊዜው ቀስ እያላችሁ ቀስ እያላችሁ የተለማመዳችሁ፣ በአንዴ አይደለም ግን ድምፁን ትሰማላችሁ። በጣም ቀላል ይሆንላችኋል። የእግዚአብሔር ቃል ሲናገር የእግዚአብሔር ልጆች የሆኑ ሁሉ እነዚህ በእግዚአብሔር መንፈስ ምን ይላሉ? ይመራሉ። የሚመሩት ግን እነዚህ የሚጠይቁ ናቸው። ትልቁ የቤተ ክርስቲያን ኃጢአት ምን እንደሆነ ታውቃላችሁ? መንፈስ ቅዱስን ignore ማድረግ ነው። አሁን ወደማታውቁት ሀገር ስትሄዱ አጠገባችሁ መሪ ቢኖራችሁ እኔ አሳይሃለሁ ሀገሩን ቢለን፣ እንደው እንበል ኒውዮርክ እና እየሄድን በየቦታው ቆም አድርገን እሱ እዚህ እያለ መስኮታችንን ከፈት አድርገን እባክህ ይሄ ያለው የት ቦታ ነው ምናምን ብንል ይሄ ምን ይላል? አንዴ ዝም ይላል፣ ሁለቴ ዝም ይላል። ከዛ በኋላ grieved ይሆናል፣ በጣም ያዝናል። እኔ እዚህ እኮ የተቀመጥኩት አንተ ልረዳ ነው፣ እኔ ላሳይ ነው። እኔ እያለሁኝ ሰው ትጠይቃለህ አይደል የሚለው። እዚህ የእግዚአብሔርን መንፈስ አታሳዝኑት ይላል። የምናሳዝነው በምንድን ነው? ያለ እንደሌለ የእሱን ስራ ለሰው ስንሰጥ፣ እሱ ሊያደርግ የሚችለውን እሱን ትተን ሌላ ሰው ፍለጋ ስንሄድ፣ የተሰጠን ከእኛ ጋር ሊኖር፣ ሊመክረን፣ ሊያጽናናን፣ ሊመራን፣ ሊወደን በቃ ሁሉን ነገር ሊያደርግልን ነው። ስለዚህ ዛሬ በዚህ ዓመት እናንተ resolution ወይም ደግሞ በቃ ቃል መግባት ያለባችሁ ምንድን ነው? መንፈስ ቅዱስን ወዳጅ ለማድረግ። ስንት ሰው ወዳጅ ማድረግ ይፈልጋል መንፈስ ቅዱስን? ክብር ለኢየሱስ ይሁን። መልካም ወዳጅ ነው እሱ። እግዚአብሔር ይባረክ፣ እግዚአብሔር ይክበር። ስለዚህ አጽናኙን እልክላችኋለሁ ጠብቁ አላቸው። በእርግጥ የክርስቲያን ትልቅ ፈተና መጠበቅ ነው። መጠበቅ ከባድ ነገር ነው። ሁሉ ሰው የሚፈተነው በመጠበቅ ነው። እምነታችን የሚፈተነው በመጠበቅ ነው። ስንጠብቅ ማለት ምን ማለት ነው? እግዚአብሔር አዋቂ ነው። እግዚአብሔር የተናገረውን ነገር ያደርጋል እና በምንም አይነት እኔ አልጠራጠርም፣ አርፌ ቁጭ ብዬ እጠብቃለሁ ማለት ነው። ጆርጅ ሙለር የሚባል በጣም እግዚአብሔርን የሚወድ ሰው ነበረ እና ይሄ ሰው ከ10,000 በላይ orphans፣ ወላጅ አልባ ልጆች አሳድጓል። በጥሩ ትምህርት አስተምሮ። ይህን ሲያደርግ ራሱ ሀብት የለውም። ማንንም ሰው ጠይቆ አያውቅም። ገንዘብ ስጡኝ ጨርሶ አይልም። አይደለም ገንዘብ ስጡኝ ማለት አይደለም፣ ችግሩንም ለሰው አያወራም። ምክንያቱም በእግዚአብሔር የታመነና የተደላደለ ሲሆን ጊዜውና ሰዓቱ ሲደርስ ያመጣል ይላል። አንድ ጊዜ ብዙ ታሪኮች አሉት። አንድ ጊዜ ራት የሚበሉት የላቸውም ልጆቹ፣ እነዚህ orphan ኦቹና ራት የለም አሉት። በቃ እንጸልይ እና እንጠብቅ፣ ጌታ ያመጣል አላቸው። ልክ ጸልየው አሜን ሲሉ ዱብ የሚል ነገር ሰሙ። ውጭ ሲወጡ በቃ የተዘጋጀ ham፣ ትልቅ ham አገኙ። ያንን ይዘው መጥተው በሉ። አንድ ጊዜ ደግሞ ቤት ገዛ፣ ትምህርት ቤት ገዛና በ30 ቀን ውስጥ መክፈል ነበረበት። እና ቀኑ ደረሰና አንድ 10 ቀን ሲቀር ሄደው ጊዜው እኮ ደርሷል፣ ገንዘቡ የት አለ አሉት አስተማሪዎቹ። እንዴ ገና እኮ ነው፣ ብዙ ጊዜ አለዋል። 10 ቀን ሲቀር፣ 5 ቀን ሲቀር ገና ነው ይላቸዋል። እንዴ ጊዜው እኮ ገና ነው፣ ገና ነው። ልክ የዕለት ዕለት ልክ ኮንትራቱ ማለቂያው ላይ አንድ ሰው ጌታ ልኮኛል ብሎ መጥቶ ቼክ ጽፎ 30 ሺህ ብር ሰጠው። እንዲህ አይነት ሰው ነው። ምንድን ነው? በቃ በእግዚአብሔር ይታመናል። ማንንም ተስፋ አያደርግም። ለማንም ችግሩን አይነግርም። ከጌታ ጋር ልዩ የሆነ ግንኙነት አለ እና ስለ ሕይወቱ ሲናገር ምን አለ? ሁለት ነገሮችን አደርጋለሁ አለ። አንደኛ በንጹሕ ልብ እመላለሳለሁ አለ በጌታ ፊት። ሁለተኛ የእግዚአብሔርን ቃል እወዳለሁ አለ። ለምን? ሁሉ ነገር የሚገኘው በእግዚአብሔር ቃል ውስጥ ነው። አያችሁ፣ የእግዚአብሔር ቃል ማለት ለእኔና ለእናንተ ማንዋላችን ነው። አንድ ሁለተኛ ነገር ደግሞ እያንዳንዱ የእግዚአብሔር ቃል ስለ እግዚአብሔር ማንነት የሚናገር፣ የእግዚአብሔር ማንነት የሚናገር ነው እና እግዚአብሔርም ይላል በሴሎ ለሳሙኤል በእግዚአብሔር ቃል ይናገረው ነበረ ይላል። የተናገረው እግዚአብሔር በራእይ አይደለም፣ በህልም አይደለም፣ በእውን አይደለም። ነገር ግን በእግዚአብሔር ቃል። እግዚአብሔር ቃል ምን ያደርጋል? ሲናገረው ነበር። ራሱን ይገልጥለት ነበር። እያንዳንዱን የእግዚአብሔርን ቃል ስናነብ ጌታን በዛ ውስጥ ካላየን ደግመን እናነበው፣ ደግመን እናነበው፣ ደግመን እናነበው፣ ደግመን እናነበው። ምክንያቱም ያ ቃል የተጻፈው ጌታን እንድናየው፣ ያላየነውን ጎን እንድናይ ነው። ግን የእግዚአብሔር ቃል ጋር በጣም እየተገናኘን ስንሄድ በሰው መታመናችን፣ በራሳችን መታመናችን እየተውን በእግዚአብሔር ብቻ መታመን እንጀምራለን። ያ ትልቅ success እና ስለዚህ በምድር ላይ እግዚአብሔር አርጉ ያለንን አርገን፣ ሁኑ ያለንን ሁነን ለመሄድ ምን ያድርግ ፈልገናል? መንፈስ ቅዱስ። ታዲያ እንደ ማንኛውም precious የሆነ ነገር ጊዜ እንደሚፈልግና ደጅ ጥናት እንደሚያስፈልገው ይህም ደግሞ ያለመሰልቸት። ሰዎች አንዳንድ ጊዜ የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ ወዲያው መስማት ይፈልጋሉ። እንዴት ነው እኔ እናንተ የምትሉት አይሰማኝም፣ አይታወቀኝም ምናምን ይላሉ። በአንዴ እኮ አይደለም። ልባችንን እሱ ላይ ከጣልን በየጊዜው በየጊዜው ቀስ እያለ እየገለጸልን እምነትም ልክ እንደዚሁ ነው። እምነትም በአንዴ አይደለም፣ ቀስ እያለ እየተለማመድን እየተለማመድን ነው እምነት ምን ሄደው እና እምነት እያደገ መሄድ ነው። እግዚአብሔርንም ማወቅ እንደዚሁ እና ስለዚህ መቆየት በጣም አስቸጋሪ ነው። መጠበቅ አገልጋዮችን ያስመረረ ነገር፣ አሁንም የሚያስመረር ነገር ቢኖር ምንድን ነው? መጠበቅ። ዳዊት በመዝሙር 30፣ መዝሙር 13:1 ላይ እንደዚህ ይላል፣ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እያለ እስከ መቼ እስከ መቼ እያለ ደጋግሞ ይናገራል። ዕንባቆምን ስትመለከቱ አቤቱ እኔ ስጮህ የማትሰማ እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ አንተም አትሰማም አለ፣ አታደምጥም። እና እኛም እምነት ማለት መጽናት ማለት ነው፣ መድረቅ ማለት ነው። አንድ ነገር ላይ አይቶ በቃ ይሆናል ይሆናል። እምነት ማለት በጣም ቀላል ነው። ቀላል ነው ስላችሁ ምንድን ነው? ጌታ ብሏል፣ አዎ ይሆናል። መቼ አላቅም፣ የፈለገው ጊዜ ይሆናል፣ ጠብቃ እና ከዛም በኋላ በዛ ውስጥ እንግዲህ እግዚአብሔር የሚያስተምረን ነገር አለ። ዕንባቆም ሁሉን ነገር ከተማረ በኋላ እንደዚህ ሲል ጸለየ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረቱ ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። ሰው በእግዚአብሔር ፈቃድ ውስጥ ከተመላለሰ ደስታውን የሚወስድበት ማንም የለም። ደስታችንን አጣነ ማለት ፍጹም በሆነው በእግዚአብሔር ፈቃድ ውስጥ እየተመላለስን አይደለም ማለት ነው። ሰው በእስር ቤት ውስጥ ገብቶ እጅ እግሩ ታስሮ የፈለገውን ምግብ ሳይበላ፣ ጓደኞቹን ወዳጆቹን ለመጠየቅ ሳይችል፣ ውጭ ወጥቶ ፀሐይ መሞቅ ሳይችል እንደዚህ ሆኖ ደስተኛ ሊሆን ይችላል? አዎ፣ በእግዚአብሔር ፈቃድ ውስጥ ከሆነ ደስተኛ ይሆናል።
ጳውሎስን ስትመለከቱት ወደ እስር ቤት ሄደው ሊጠይቁት ሲመጡ ሰንሰለቱን እንዲህ እያደረገ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ደግሞ አንዴ ብቻ አለ። ምክንያቱም ውስጡ የሚፈልቅ ነገር አለ፣ የደስታ የሚፈልቅ ነገር አለ። ሰው በእግዚአብሔር ፈቃድ ውስጥ ከሆነ በምንም አይነት ሁኔታ በሞት እንኳን ጥላ ብሄድ እኔ ክፉን አልፈራም። አንድ ጊዜ ከአስመራ ወደ አዲስ አበባ አውሮፕላን ይዤ እመጣ ነበረ እና ልደርስ አንድ 15 ደቂቃ ሲቀረኝ አንደኛው ሞተር ቤንዚኑን አቆመና ጠፋ። አንድ ሞተር ብቻ ነው ያለኝ። የግዴታ ሁለተኛውን ሞተር ማስነሳት ነበረብኝ። አስነሳሁ። ግን ቤንዚኑ ወደዚህ አልመጣም ስላለ በዚህ በኩል ያለውን ቤንዚን ለሁለት ነው የማካፍለው። ለሁለት ሳካፍል ስለማይበቃ እንደው ይቅርታ በ30 ደቂቃ ነው የቀረኝ። 15 ደቂቃ ብቻ ነው ሊያስበረኝ የሚችለው። ከ15 ደቂቃ በኋላ መውደቅ አለብኝ በ calculation እና ደግሞ በጣም የሚሰራና ትክክለኛ calculation ነው። እየመጣሁ ሳለሁ ወደ ታች ስመለከት ከአስመራ ነው የምመጣውና ይሄ gorge በቃ በጣም ትልልቅ እንትኖች ተራራዎች ያሉበት ሜዳ እንኳን የለውም። ብወድቅ እንኳን ማንም አያገኝም። እና በቃ ልፈራ ጀመርኩ። ፈለግኩኝ፣ ላዝን ፈለግኩኝ፣ ላለቅስ ፈለግኩኝ። ሚስቴን እንደው አሁን ልጆቼን ማን ያበላቸዋል? ማን ያኖራቸዋል? እንዴት ይኖራሉ? በቃ የኔ መጨረሻ ይሄ ነው። ምንም እየባፌ እናገር፣ ውስጤ ግን ደስታ ፈልግ፣ ውስጤ ግን ደስታ ፈልግ፣ ሐሴት አደርግ፣ joy in my spirit። ሰው ሲሞት እንደዚህ ነው እንደሚሞተው እየሳቀ ብዬ በጣም ተገረምኩ። በፍጹም አፌ የሚናገረውን ልቤ አይቀበለውም። አፌ ያየውን ነገር ነው የሚናገረው፣ ውስጤ ግን ሌላ ነገር፣ ደስታ፣ joy, joy። አያችሁ፣ እኛ እኮ supernaturals ነን። በስጋ ብቻ አይደለም፣ በመንፈስ እንመላለሳለን። መንፈስ ቅዱስ ይረዳናል። ሁኑ ያለንን መሆን የምችል ነው በሱ ነው። ስለዚህ እንደዛ ደስ እያለን በእግዚአብሔር ፈቃድ ውስጥ ከሆነ ብንራብ ደስ ይለናል፣ ብንጠማ ደስ ይለናል፣ ብንናቅ ደስ ይለናል። ምንም እንሁን ምንም እንሁን ደስታችን ከኛ የሚወስድብን የለም። ጌታም ሲናገር ምናል? እኔ ሰላሜን እሰጣችኋለሁ፣ ሰላማችሁን ከእናንተ የሚወስድ ማንም የለም ራሳችሁ ካልሰጣችሁት በስተቀር። ችግር አይወስድባችሁም፣ እስር ቤት አይወስድባችሁም፣ ጥላቻ አይወስድባችሁም፣ ምንም ነገር አይወስድባችሁም። ለምን? እኔ ነኝ የሰጠኋችሁ፣ ዓለም የሚሰጥ አይደለም ማለት። እና መጠበቅ፣ ጠብቀን ስንጠብቅ እምነታችን እየጨመረ ነው የሚሄደው። በቃል ውስጥ ከሆነ እየጨመረ ነው የሚሄደው። ተስፋ የሚያስቆርጡ ብዙ ነገሮች አሉ። አባታችን የእምነት አባታችንን አብርሃምን ተመልከቱት። አብርሃም የሌለውን እንዳለ አድርጎ በሚጠራ፣ ለሞተው ሕይወትን በሚሰጥ የሁላችን አባት ነው ይላል። እኔና እናንተ የአብርሃም ልጆች ነን። የአብርሃም ልጆች ነን ማለት የእምነት ልጆች ነን ማለት ነው። አማኞች ነን ማለት ነው። አማኝ ማለት ሰው የማያምነውን የሚያምን ማለት ነው። ስለዚህ ተመልከቱ፣ አብርሃም የሌለውን እንዳለ አድርጎ የሚጠራ ስለሆነ አብርሃም ይሄ ነገር እኮ የለም ብትሉት የለም፣ አዎ ጌታ ይጠራዋል። በዓለም ላይ ጨለማ በሆነ ጊዜ ጌታ ብርሃንን ጠራ ይላል። ብርሃን ዓለምን በሙሉ ምን አደረገው? በብርሃን ጨለማውን አስወግዶ ብርሃኑን አበራ። አብርሃምን ይሄ ነገር እኮ ሞተዋል ብትሉት ሞተዋል፣ አዎ እግዚአብሔር ያስነሳዋል። ለሞተው ሕይወት የሚሰጥ ጌታ አለን። አያ እምነታችን እምነቱ ብርቱ ነው፣ ጽኑ ነው። የእምነት ሰዎች በማየት አይሄዱ። የእምነት ሰዎች ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ጋር የተስማሙ ናቸው። አብርሃም ልጅህን ሰዋ በተባለ ጊዜ እያጉረመረመ የተሰጠኝ ያ ነገር ሁሉ ቃል ኪዳን ሁሉ በሱ ነው፣ እንዴት ነው ምናምን እያለ እያጉረመረመ አልሄድም። ለሚስቱ አልተናገረም። አብሯቸው የሚሄድ 3 ቀን ሙሉ ሲሄድ አንድ ትንፋሽ አልተነፈሰም። ሰው እንደውም አንድ ነገር ውስጡ በጣም ሲያዝን እንኳን ለሰው ለድንጋይም ለእንጨትም ይናገራል። እሱ ትንፍሽ አላለም። ለምንድን ነው ብትሉ በአብርሃም ውስጥ ያለው ነገር ምንድን ነው? ከሞተ በኋላ እንኳን እንዲያስነሳው አስቧልና። የአብርሃምን አስተሳሰብ ተመልከቱ። የአብርሃም አስተሳሰብ ሁልጊዜ ከእግዚአብሔር ሀሳብ ጋር ጎን ለጎን የሚሄድ፣ በቃሉ በዚህ ልጅ ዘርህ ይበዛል ብሎታል። ስለዚህ የእግዚአብሔር ሀሳብ ያ ስለሆነ ሀሳቡ ይለወጥ ዘንድ ስለማይችል ወደዛ ይዞ ሲሄድ ወደ ተራራ እንኳን ሲወጡ ምንድን ነው ያላቸው? እናንተ እዚህ ቆዩ፣ እኔና ልጄ ሄደን መስዋዕት ሰውተን እንመለሳለን አለ። እንደሚመለስ እርግጠኛ ነበር። ለምን? ለሞተው ሕይወት ከሞተ በኋላ እንደገና ሕያው አድርጎ አስነስቶ እንደሚሰጠው ያስብ ነበር። ሀሳብ የኔና የእናንተ ነገር መለወጥ ያለበት ሀሳባችን ምንድን ነው? ማሰብ ያለበት እግዚአብሔር የሚያስበው ለኛ። እግዚአብሔር ምን አሰበ? እኔ ለአንተ ለአንቺ የማስበውን ሀሳብ አውቃለሁ። የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም። ሰላም ማለት ሸሎም ማለት ነው። ሸሎም ፍጹም የሆነ ብልጽግና፣ ፍጹም የሆነ ጤንነት፣ መሳካት፣ መከናወን፣ የተሰበረ የጠፋ ነገር ምንም ሳይኖር ማለት ነው። ስለዚህ ልክ እንደሱ ነው ማሰብ ያለብን። ሙሴ የእግዚአብሔር ወዳጅ፣ የእምነት ሰው፣ እንዴት ነው የእምነት ሰው የሆነው? ገና ወደ ጌታ ሲመጣ ምን አለ? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ ኢየሱስ መነቀፍ የሚበልጥ ባለጠግነት እንደሆነ አስበዋልና። ሐሳቡን ተመልከቱ። ይሄ የሚበልጥ ብልጽግና አለ ያለው ጌታ የወደፊቱን ነው የተናገረው እንጂ የአሁኑን አይደለም። አሁን ግን የሚታይ ነገር አለ። የግብፅ እንደራሴ ማለት የግብፅም እንዳውም ገዢ ነው ይላል። ጆሴፈስ የሚባል ሰው ሲናገር እሱን ነበር የሚመለከተዋል፣ ንጉሥ ለመሆን፣ ፈርዖን ለመሆን። ከዚህ ሁሉ ክብር ይልቅ ስለ ክርስቶስ መነቀፍና መጣል የሚበልጥ ባለጠግነት እንደሆነ አስቧልና። ሰው በልቡ እንዳሰበ እንዲሁ ነው። እኔና እናንተ ካሰብነው በላይ ምንም ነገር አናገኝም። ስለዚህ ነው ሀሳባችን ከፍ ያለ መሆን ያለበት። እግዚአብሔር እንደሚያስብ ማሰብ አለበት። ለዚህ ነው ካላሰብነው አናገኘው። ያሰብነውን ብቻ ነው የምናገኘው። ሰው በልቡ እንዳሰበ እንዲሁ ነው ይላል። ስለዚህ ምን አለ? እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አድርጋለሁ። ሐሴት የሚባለው joy ከነፍሳችን የሚመጣ ነው፣ ማነው ከመንፈሳችን የሚመጣ ነው። ያ ከመንፈሳችን የሚመጣው ነገር በመንፈሳችን ያየነው ነገር ነው joy የሚሰጠን። አያችሁ፣ በስጋ ማሰብ አለ፣ በመንፈስ ማሰብ አለ። በመንፈስ ይሄ ሰው ሲያስብ ያሰበው ምንድን ነው? የእግዚአብሔርን የተስፋ ቃል አሰበና ምን አለ? ወደፊት ስለሚሆነው እየተናገረ joy በውስጡ ደስታ ይመጣ ነበርና ምን አለ? በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። መቼ? ወደፊት። አሁን እኮ ያለበት ሁኔታ ምንድን ነው? ሐዘን ነው። አሁን ያለበት ሁኔታ ምንድን ነው? በግፈኞች ውስጥ ነው ያለው። እሱን አይደለም የሚመለከተው። ክርስቲያን በተስፋ ነው የሚኖረው፣ በእምነት ነው የሚኖረው። ክርስቲያን እምነቱን ከጣለ ሕይወት የለውም። ጻድቅ በእምነት በሕይወት ይኖራል። በሕይወት የሚያኖረን ነገር ምንድን ነው ብትሉ እምነታችን። የእግዚአብሔር መንግስት የእምነት መንግስት ናት። ወደዚህ ወደ እግዚአብሔር መንግስት የገባ ነው በምንድን? በእምነት። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። ከገባንስ በኋላ የምንኖረው በምንድን ነው? ጻድቅ በእምነት በሕይወት ይኖራል። የምንፈወሰው በእምነት ነው። የምናገኘው በእምነት ነው። የምናገለግለው በእምነት ነው። የምንባረከው በእምነት ነው። ሁሉ ነገር ያለ እምነት እግዚአብሔር ምንም ነገር አያደርግም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ፈጽሞ አይቻልም። ስለዚህ የወደፊቱን እያየ እግሮቼን እንደ ዋላ እግር ያስኬዳል ያደርጋል፣ በከፍታዎች ያስኬደኛል። መቼ? ወደፊት። ለምን ብሏላ፣ አደርጋለሁ ብሏል። ስለዚህ ደስታውን ማን ይነካበታል? ደስታን የሚያጡ ሰዎች ዛሬን የሚመለከቱ፣ ሁኔታን የሚመለከቱ ናቸው። አብርሃም በስተርጅናው ልጅ እሰጥሃለሁ ብሎ ሲለው ልጅ ለማግኘት ብዙ ጊዜ ፈጅቶበታል። ነገር ግን ባለማመን ምክንያት የሳራን ሰውነት፣ የራሱን ሰውነት፣ እሷን ማርጀት፣ ከማርጀትም በላይ መሃን መሆኗን፣ በልጅነትም አለመውለዷን አይቶ በእምነት በረታ እንጂ እምነቱ አልተንገዳገድም። ወደኋላ አሁን እናንተን እምነት የሚያሳጣ ብዙ ነገር በፊታችን ይመጣል። እነዛን ነገሮች ካየን ግን ማመን አንችልም። ማመን የምንችለው ምንድነው? ከዛ ወጥተን የምንደርስበትን ቦታ ስናስብ ብቻ ነው። እንደማን? እንደ እግዚአብሔር ስናስብ፣ እግዚአብሔር ስናስብ። ስለዚህ ይህ ሰው በቃ ደስታ የተሞላው ምንድን ነው? እግዚአብሔር ወደፊት ሊያደርግ ያለውን እያሰበ። ሌላው ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችኋል። መንፈስ ቅዱስን ስናገኝ እንደ ሌላ ሰው ሆነን ነው የምንለወጠው። ሐዋርያትን ተመልከቱ። ጌታን በቃ እስከ ሞት ድረስ አንክድህም ብለውት ነበረ። በተለይ ጴጥሮስ እነሱ ሁሉ እንኳን ቢክዱህ እኔ ግን በምንም አይነት አልክድህም ብሎ ነበር። ጌታ በተያዘ ግን ምን ሆነ? ሁሉም ሸሹ። እንዲያውም ያ የፈከረው ጴጥሮስ ሶስት ጊዜ አላውቀውም ብሎ ካደው። ለምን? ጌታን ስለማይወድ ነው? አይደለም። የተናገረው ውሸት ስለነበረ ነው? አይደለም። ታዲያስ አቅም የለውም፣ ኃይል አልለበሰም። ትክክለኛ የክርስትና ሕይወት መኖር ከፈለግን የእግዚአብሔርን ኃይል መንፈስ ቅዱስን መልበስ አለብን። ምርጫ ያለው ነገር አይደለም። ያ ነው። ስለዚህ እንደ ሌላ ሰው ሆነው የተለወጡት መቼ ነው? በበዓለ 50 መንፈስ ቅዱስ በወረደላቸው ጊዜ ነው። ድሮ በእኛ ዘመን ሰው ልክ ጌታን እንዳገኘ ወዲያውኑ የምንጠማው፣ የምንፈልገው፣ የምንዞረው መንፈስ ቅዱስን ለመሞላት። እኔ ትዝ ይለኛል የማልሄድበት ቦታ አልነበረኝም። አንድ ነገር ብቻ ነው የምፈልገው፣ በመንፈስ ቅዱስ ለመሞላት። ከአንድ ቤተ ክርስቲያን አንድ ቤተ ክርስቲያን፣ ከአንድ አገልጋይ አንድ አገልጋይ። አንድ ጊዜ የጸሎት እንትን ላይ እያለን ፓስተር መርድ መጥቶ ነበርና ለመንፈስ ቅዱስ ሙላት ጸልይ ይለናል። እና እኔ ምናል፣ ጌታ ሆይ፣ አንድ ዓመት ሆኖኛል። ጌታ ሆይ አሁን ቆንጆ ልሳን ስጠኝ ብዬ ተንበረከኩ። ልክ ገና አጠገቤ ሳይቀርብ በመንፈስ ቅዱስ ተሞልቼ በልሳን መናገር ጀመርኩ። አንድ ዓመት ግን ፈጀብኝ። ጥማት ከአንድ ቦታ አንድ ቦታ፣ ከአንድ ቦታ አንድ ቦታ። ወገኖቼ፣ የእግዚአብሔር መንፈስ ከሌለን፣ እኔ በመንፈስ ቅዱስ ያልተሞሉ ሰዎች ብዙም አላምናቸውም በእግዚአብሔር ቤት ውስጥ ይኖራሉ ብዬ። እውነቴን ነው የምላችሁ። ለምን ብትሉኝ ሰው በእግዚአብሔር መንፈስ ከተሞላ በምንም አይነት እግዚአብሔር መንፈስ የሞላበት ሰው ሊክድ አይችልም። ሊደክም ይችላል፣ ወደ ኋላው ሊመለስ ይችላል። ነገር ግን ጌታ የለም ብሎ ሊክድ አይችልም። ጨርሶ ከልቡ ሊጠፋ አይችልም። ልንገራችሁ፣ መንፈስ ቅዱስ በመጣ ጊዜ የሆነውን ነገር እምነታችንን ተጨባጭ ያደርገዋል። በሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ምን ሆነ? ድምፅ መጣ። አያችሁ፣ ያ ድምፅ ነው ሕይወታችንን የለወጠው።
እና ሕዝቅኤል 37:7 ላይ ሲናገር ድምፅ ከሰማይ ሲሆን አጥንት ከአጥንት ጋር ተገጣጠመ። ያ ከሰማይ የሚመጣ ድምፅ። አንዳንድ ጊዜ እኛ ብዙ ድምፆች እንሰማለን። ሬዲዮ ይናገራል፣ ቴሌቪዥን ይናገራል፣ ሰዎች ይናገራሉ፣ ስብከት፣ ብዙ አይነት ስብከት እንሰማለን። ነገር ግን ከሰማይ የመጣ ድምፅ ብቻ ነው ሕይወታችን የሚለውጠው። ያም ሬማ ይባላል። በግል ለእኛ የመጣ። ጌታ ኢየሱስ ስለ ቃሉ ሲናገር ምን አለ? የምነግራችሁ ቃል መንፈስም እውነትም ነው። ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅም። ያ የእግዚአብሔር ቃል ሬማ ሆኖ መንፈስ ሆኖ ወደኛ ሲመጣ የተለያየውን ነገራችንን ይገጣጥመዋል፣ ይገጣጥመዋል። ስለዚህ ድምፅ ከሰማይ መጣላቸው። ሁለተኛ፣ ድንገት እንደሚንጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይልና ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ልሳን አይታይም አይደል? ነገር ግን በመንፈስ ይታያል። Supernatural በሆነ ነገር የመንፈስ ቅዱስን አመጣጥ የሚያሳይ ነገር ነው። ሆነላቸው። እንደ እሳትም የተከፋፈሉ ልሳኖች ታየ፣ በእያንዳንዳቸውም ላይ ተቀመጡባቸው፣ ማለት ነኳቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ነበር። እዚህ ላይ አምስት ነገሮችን ተመልከቱ፣ ሶስት ነገሮችን ተመልከቱ። አንደኛ፣ አንድን ነገር በእርግጠኝነት አየን፣ ሰማን፣ ዳሰስን ብለን የምንናገርበት ምክንያት ምንድን ነው? ለምሳሌ እንበል አንድ ሰው በራችን መጥቶ ሲያንኳኳ ድምፅ ሰማን። በሩን ስከፍትለት ዓይናችን አየው። እጃችንን ዘርግተን ስንጨብጠው ጨበጥነው። ያ ሰው አልመጣም ቢሉን እንቀበላለን? ለምን? ዓይናችን አይቶታል፣ ጆሮአችን ሰምቶታል፣ እጃችን ነክቶታል። አሁንም መንፈስ ቅዱስ በወረደ ጊዜ የሆነ ነገር ምንድን ነው? ልክ እንደዚህ ነው። ምን ሆነ? የተከፋፈሉ ልሳኖች አዩአቸው፣ አዩ፣ ማየት። ሁለተኛ ድምፅ ሰሙ፣ መስማት። ሶስተኛ በእያንዳንዳቸው ላይ አረፈባቸው፣ ነኳቸው፣ ነኳቸው። ስለዚህ እነዚህ ነገሮች በሕይወታችን ስለሚሆኑ መንፈስ ቅዱስ በሚወርድበት ጊዜ በምንም አይነት በቃ እምነታችንን መካድም ሆነ መጠራጠር አንችልም። እኔ ልክ ጌታን ተቀብዬ እንትን እንዳልኩኝ ጸሎት ጸልይ፣ መጽሐፍ ቅዱስ አንብብ አሉኝ። እኔ መጸለይ አላቅም ስል እግዚአብሔርን ጸሎት አስተምረኝ በለው አሉኝ። እሺ ብዬ በቃ ተንበርክኬ አባታችንን እጸልያለሁ፣ ሰላም ለኪን እጸልያለሁ። ባለቤት ስትል ስለምሰማ እንደገና የማን ነው ኢየሱስ፣ ማርያም፣ ዮሴፍ፣ የመንገደኞች ጠባቂ ምናምን እሷ ስትል የምሰማውን እሱን እሱን ሁሉ ጨርስና ከዛ በኋላ ጸሎት አስተምረኝ፣ ጸሎት አስተምረኝ፣ ጸሎት ስል ብቻ ሰማያት ይከፈታል። እኔ ተናግሬው የማላውቀው I think በኋላ ከመዝሙር ዳዊት፣ ከዳዊት መዝሙር ይመስለኛል። ምን አይነት በጣም እንትን ካፌ ይወጣል እና በቃ እንደዚህ ሲሆን እንዴ እኔ ማበዴ ነው እንዴ፣ ምንድን ነው ምንድን ነው ብዬ ስል ይሄዳል። እንደገና ጸሎት አስተምረኛ ስል ሲል ይመጣል ደግሞ እንደገና። ያንን መካድ እችላለሁ? አልችልም፣ አልችልም። ስለዚህ ሰዎችን ዛሬ insist የምናደርገው በመንፈስ ቅዱስ መሞላት አለባችሁ የምንለው ምንድን ነው? አንድ ጊዜ ከተሞሉ ሊደክሙ ይችላሉ፣ ግን ይበረታሉ። ግን ወደኋላ ጌታ የለም ብለው አይመለሱም በምንም አይነት። ለምን? አይተውታል፣ ጨብጠውታል፣ ነክቷቸዋል፣ በጆሯቸው ሰምተውታል። ስለዚህ ዛሬ encourage እያረኳችኋል። I'm sure ብዙዎቻችሁ በመንፈስ ቅዱስ የተሞላችሁ ናቸው። ግን የትናንትናው ሙላት ለዛሬ አይጠቅመንም። ዛሬ አዲስ ሙላት ያስፈልገናል። አያችሁ፣ ትናንትና በልሳን የተናገርነው ዛሬ አይጠቅመንም። ዛሬ ምን ማለት አለብን? ልሳናችን ላይ በእሳት እንዲነካ ያስፈልጋል። በቃ ትኩስ መሆን፣ በራድ ወይም ትኩስ አይደለም፣ ልብ ብለሃልና ልተፋ ነው ይላል። ግን የተቀጣጠለ መንፈስ እንዲኖረን ያስፈልጋል። ያ ምንድነው? ከመንፈስ ቅዱስ ጋር ህብረታችንን ማጠንከር፣ በቃ ማመስገን። ስንሄድ መኪና እየነዳን፣ በቃ ስራ እየሰራን፣ ምንም እያልን መንፈስ ቅዱስን ሁልጊዜ ማሰብ። ሳታቋርጡ ጸልዩ የሚለው እኮ በር ዘግታችሁ ጸልዩ ማለት አይደለም። ተንበርክካችሁ ጸልዩ ዋሉ ማለት አይደለም። በአፋችሁ በጸሎት ስትጸልዩ ሌላ ስራ መስራት ይኖርባችኋል። ግን ስራ እየሰራችሁ፣ ምንም የምታደርጉትን ነገር እያደረጋችሁ ከጌታ ጋር ያለው መስመር አይቋረጥ። በመንፈሳችሁ እሱን አስቡት። በመንፈሳችሁ በመንፈስ ጸልዩ ይላል። በልባችሁ ተቀኙ ይላል። በልባችሁ ዘምሩ ይላል። ስለዚህ ከጌታ ጋር መለማመድ ትችላላችሁ። ሌላ ነገር ጣልቃ አታስገቡ። አንዳንዴ በጌታ ነገር ውስጥ በጣም ስገባ ሰዎች ሲመጡ እንኳን ደስ አይለኝም፣ interrupt ያደርጉኛል። ጌታ እኛን ይፈልገናል፣ ሙሉ ለሙሉ ይፈልገናል። ስለዚህ የመንፈስ ቅዱስ ህብረት በጣም አስፈላጊ ነው። ነገር ግን እነዚህ ሰዎች በመንፈስ ቅዱስ ሰው ሲሞላ ከፍርሃት ነፃ ይሆናል። እነዚህ ሰዎች ሁሉ እንዳልኳችሁ በፍርሃት ውስጥ ነበሩ። ነገር ግን በኋላ ተመልከቱ፣ ጴጥሮስ ምን አለ? እርሱም በእግዚአብሔር በተወሰነው ሐሳብና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን ከሙታን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና እያለ እንደዛ የሚፈራቸው በነበሩ ሰዎች ፊት፣ በብዙ ሺህ ሰው ፊት መናገር በድፍረት ጀመረ። እንደ ሌላ ሰው ሆኖ ተለወጠ። ፍርሃቱ ቀረ። ጌታን ማገልገል ትፈልጋላችሁ አይደል? እናንተ ሁላችሁም ለአገልግሎት ተጠርታችሁ። አገልግሎት ማለት ቆሞ መስበክ ብቻ አይደለም። በሰፈራችን መመስከር፣ በስራችን ቦታ፣ በትምህርት ቤታችን፣ ባገኘነው ስፍራ፣ በመንገድ ሁሉ የእግዚአብሔርን ማንነት ማስታወቅ ማለት ነው። ያ ድፍረት ያስፈልገዋል። ያ ድፍረት ከየት ነው የሚመጣው? ከመንፈስ ቅዱስ ነው የሚመጣው። እነዚህ ሰዎች በመንፈስ ቅዱስ ከተሞሉ በኋላ በጣም ደፋሮች ሆኑ። ሕይወታቸውን ሙሉ ለሙሉ ለጌታ ሰጡ። ጳውሎስን ስትመለከቱ ጳውሎስ ወደ ሮም ከሄድክ ትታሰራለህ፣ እባክህ እያሉ እያለቀሱ ሲለምኑት፣ እናንተ ሰዎች ምን መሆናችሁ ነው? እኔ እኮ ለክርስቶስ መታሰር ብቻ አይደለም ለመሞትም እኮ ተዘጋጅቻለሁ። ሌላ ቦታ ደግሞ ትሞታለህ ሲሉት ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነው አላቸው። አይ ይሄ ሰውዬ ሞትም የማይፈራ መታሰርም የማይፈራ ከሆነ እብድ ነው አሉ። እብዶች ብንሆን ለእግዚአብሔር ነው አይደል? እብዶች ብንሆን ስለዚህ ቆርጠናል ይላል። ምክንያቱም ፍቅሩ ግድ ይለናል። ያ ፍቅር ከየት ነው የሚመጣው? ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ነው የሚመጣው። አያችሁ፣ ሮሜ 5:5 ላይ ሲናገር የእግዚአብሔር ፍቅር በልባችን በመንፈስ ቅዱስ ስለፈሰሰ ተስፋ አያሳፍረንም። በእያንዳንዳችን ላይ ጠላቶቻችን ሳይቀር የምንወድበት የእግዚአብሔር የራሱ ፍቅር ተሰጥቶናል። አንዳንድ ሰዎች ይቸገራሉ፣ ጠላታቸውን ለመውደድ ይቸገራሉ። የሚቸገሩበት ምክንያት ምንድን ነው? በራሳቸው ለመውደድ ፈልገው ነው። እኛ እንኳን ጠላትንና አንዳንዴ ራሳችንን የምንወድበት ፍቅር የለንም። እንደው ይሄ ቢሆን ኖሮ፣ ይሄ ቢሆን ኖሮ የምንላቸው ብዙ ነገሮች አሉ። ግን የእግዚአብሔር ፍቅር ልባችን ውስጥ በገባ ጊዜ እኛ ሳንሆን የጌታ ፍቅር ራሱ ሌሎችን ይወዳል፣ በእኛ ውስጥ ሆኖ ይወዳል። ይህን እኔ በዓይኔ አይቻለሁ። ይችን ነግሬያችሁ ጨርሳለሁ። አንድ ጊዜ ጌታን እንደተቀበልኩኝ የስራዬ ባልደረባ የሆነ አንድ ሰው በጣም የጎዳኝ ሰው ነበረ እና የእሱን ሞት ነው የምፈልገው። በሆነ መንገድ ቢሞት ደስታዬ ናል። እኔ እንኳን እንዳልገደል መግደል አልፈልግም፣ ግን በሌላ መንገድ ቢሞት ደስ ይለኛል። ማለት ይህን ያህል ጥላቻ ነበር እና መጽሐፍ ቅዱስ ለእኔ አዲስ ነው። ብዙዎች አሁን ከኦርቶዶክስ ቤተሰብ ከካቶሊክ ስለመጣችሁ መጽሐፍ ቅዱስ አንብባችሁ ነው የመጣችሁ። እኔ ግን እስላም ቤት ነው ያደግኩት። ከ7 ዓመት ጀምሮ በእስላም ቤት ነው ያደግኩት። መጽሐፍ ቅዱስ አይቼም አላውቅም፣ ማለት አንብቤም አላውቅም። እና እያነበብኩ ለመጀመሪያ ሁሉ አዲስ ነው ለእኔ። እያነበብኩ ሲል ጠላትህን ውደድ ሲል አሉ ሰውየው መጣብኝ። እንዴት ይህ ክርስትና ማለት በጣም ከባድ ነገር ነው፣ ለካ የማይቻልም የሚሉት ለዚህ ነው። እኔ አልኩት ጌታን፣ እንደው እኔ እንኳን ወድሃለሁ ብል ባፌ ልቤ እሺ ይለዋል ወይ? ምን ማለት ነው? አንተ የሰው ልብ አታውቅም፣ እግዚአብሔር አይደለም ብዬ በጣም ተናድጄ መጽሐፍ ቅዱሴን እዛ አስቀመጥኩ። እኔ ክርስቲያን አልሆንም አለ። ከዛ የስራ ባልደረባዬ ስለነበረ የኔ አውሮፕላንና የሱ አውሮፕላን ጎን ለጎን ነበር የቆሙትና preflight የምንለው ነገር አለ። እየዞርን አውሮፕላኑን እናያለን፣ ቤንዚኑን፣ ጎማው ምናምኑን እና ለዛ ስናደር ቆሟል። ሳየው አንድ በግ በአራጇ ፊት ቆማለች፣ በገመድ ታስራለች፣ ቢላዋ ይዟል። ለማምለጥም አልሞከረችም፣ ዝም ብላ ቆማለች። ይህ ሰው እንደዛ ነው። ሄድኩና እያለቀስኩኝ እግዚአብሔር ይወድሃል፣ ምን እኔ ምን እንደምልም አላውቅም። አንተ እኮ ተለውጠሃል ተለውጠሃል፣ ምን ላድርግ ምን ላድርግ አለኝ። ቆይ የምታደርገውን የሚነግሩ ሰዎች ይዤ መጣ። እኔ አዲስ ክርስቲያን ነኝ፣ ምን ማድረግ እንዳለበትም አላውቅም። ያን ሰው ወደ ጌታ አምጥቼ በእግዚአብሔር ቤት ውስጥ ተተክሎ አገልጋይ እስከሚሆን ድረስ በእንባ እያለቀስኩኝ፣ ልክ ደግሞ መኪና መግዛት ይችላል፣ ግን መኪና አልነበረውም። እኔ ለሱ እንደ ሾፌር ሆኜ እንደ ባሪያ አገልጋዩ አደረገኝ። ይሄ የእኔ ፍቅር ነው አይደለም። እኔ ለእሱ የማስበው ሞት ነበር፣ ግን የእግዚአብሔር ፍቅር ውስጤ የገባው ይህን ሰው በጣም እንደወደው አደረገኝ። እንደ ባሪያ እንደሆነለት አደረገኝ። ያ ፍቅር ነው እንድንኖርበት የሚፈልገው እግዚአብሔር። እርስ በርሳችሁ ተዋደዱ ሲል የእኛን ድካም ስለማያውቅ አይደለም፣ ነገር ግን የምንወድበት ነገር በውስጣችን ስላለ። ስለዚህ ወገኖቼ እግዚአብሔር እኛ የማንችለውን ነገር ምንም አላዘዘንም። ሁሉን እኛ የምንችለውን ነገር ነው። ብቻ ራሳችንን ለሱ ሙሉ ለሙሉ መስጠት አለብን። ራሳችንን ሰብሚት ማድረግ አለብን። እግዚአብሔር አምላክ የተመሰገነ ይሁን። ይህች ቤተ ክርስቲያን መንፈስ ቅዱስን በጣም የምትወድ ቤተ ክርስቲያን ናት። ሐዋርያው ብዙ ጊዜ ስለ መንፈስ ቅዱስ ሲሰብክ ሰማለሁ። በእርግጥ ለእናንተ አዲስ ነገር አይደለም፣ ግን ይህን ነገር አበክሬ ለዚህ ለአዲሱ ዓመት ሌላውን ነገር ሁሉ ትታችሁ መንፈስ ቅዱስን ብቻ እንድትጠይቁ። ስለዚህ ነው ይህንን እግዚአብሔር በልቤ ያስቀመጠ እንጂ አታውቁም ብዬ አይደለም። እግዚአብሔር የተመሰገነ ይሁን።